አንደኛ ቆሮንቶስ 14 ቁጥር 26 አገኛችሁት ሁላችሁም? እስቲ አንዴ እናንብበው። አንድ ሶስት።
እንግዲህ ወንድሞች ሆይ ምንድን ነው? በመሰብሰብ ጊዜ እያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን።
አሜን። በምንሰበሰብበት ጊዜ ለእያንዳንዳችን ስጦታ አለ።
አሜን።
ወንድሜ እግዚአብሔር የሰጠ ስጦታ ባንተ ውስጥ አለ። እህቴ እግዚአብሔር የሰጠሽ ስጦታ ባንቺ ውስጥ አለ። በምትሰበሰቡበት ጊዜ ለአንዳንድ special ለሆኑ ሰዎች ስጦታ አላቸው አላለም። ለእያንዳንዳችሁ እግዚአብሔር የተባረከ ይሁን። በእያንዳንዳችን ውስጥ ጸጋን ያስቀመጠ እግዚአብሔር ስሙ ይባረክ። ወንበር ለመሙላት፣ ቁጥር ለመሙላት፣ ለማድመቅ አልመጣንም። ስጦታ ስላለን በክርስቶስ አካል ውስጥ ለማነጽ መጥተናል። ሃሌሉያ! ሁሉ ለማነጽ ይሁን። ክብር ለኢየሱስ ይሁን። በምንሰበሰብበት ጊዜ ለእያንዳንዳችን ስጦታ የሰጠን እግዚአብሔር ስሙ ይባረክ። የኢየሱስ ክርስቶስ ሰራዊት በውስጡ ስጦታ ያለው ሰራዊት ነው። ክብር ለኢየሱስ ይሁን። ለእያንዳንዳችን ስጦታ የሰጠን ጌታ ስሙ ይባረክ። ሜካዱራሳ ፓርታ ካማዲያስ ሊቮ ኦማዲያስ አዱማሳ ለእያንዳንዳችን ስጦታ አለ። ለአንዱ መግለጥ አለው፣ ለአንዱ ዝማሬ አለው፣ ለአንዱ በልዩ አይነት ልሳን መናገር አለው፣ ለአንዱ ደግሞ የመተርጎም ስጦታ አለው፣ ለአንዱ ታምራት ማድረግ አለው። በክርስቶስ አካል ውስጥ ያለን ብልቶች ሁሉ ስጦታ ተሰጥቶናል። ክብር ለኢየሱስ ይሁን። ወገኖቼ ለማገልገል በዚህ ስፍራ አለን፣ ለማነጽ በዚህ ስፍራ አለን፣ ለመገንባት በዚህ ስፍራ አለን። ክብር ሁሉ ለጌታ ይሁን። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ በብልቶችህ ውስጥ ያለ ስጦታ በኢየሱስ ክርስቶስ ስም function ያድርግ። መገለጦች ይምጡ፣ ራእዮች ይለቀቁ፣ ዝማሬዎች ይለቀቁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በልዩ አይነት ልሳን መናገር ይለቀቅ፣ የልሳን ትርጉም ይለቀቅ። መንፈስ ቅዱስ በሙላት በመካከላችን ተንቀሳቀስ። ለማነጽ የሆነ፣ ለመገንባት የሆነ፣ እግዚአብሔር ሆይ ለማጽናናት የሆነ፣ ለመፈወስ የሆነ ጸጋ በኢየሱስ ክርስቶስ ስም ይለቀቅ። እግዚአብሔር በእያንዳንዳችን ውስጥ ስጦታን አስቀምጣ። አንተ የዘላለም አባት እግዚአብሔር ሆይ በስጦታ አትጸጸትም። በውስጣችን ያለ ስጦታ በኢየሱስ ክርስቶስ ስም function ያድርግ። ስለ ሁሉም እናመሰግንሃለን። የቃልህን ጊዜ ባርክልን። እኔንም ታናሽ ባሪያህን እርዳን። ሁሉን እንደ ፈቃድህ ለክብርህ አድርገው። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እየተማርን ያለነው ትምህርት የኢየሱስ ክርስቶስ ሰራዊት በሚል ሐሳብ ነው። የኢየሱስ ክርስቶስ ሰራዊት በሚለው ሐሳብ ስር ስለመስጠት ስንነጋገር እንዴት እንስጥ፣ ምን እንስጥ የሚለውን ነገር አይተን ልንጠነቀቅ የሚገባን ነገር ምንድን ነው ብለን ነው እያየን ያለነው። የመጀመሪያው ባለፈው ሳምንት ያየነው የእግዚአብሔርን የበረከት መንገድ እንዳንወስን እንጠንቀቅ ነው። የእግዚአብሔር የበረከት መንገዶች ብዙ ናቸው፣ እንዳንወስነው እንጠንቀቅ ብለን አንደኛ የተመለከትነው እግዚአብሔር ያለውን ጥቂቱን ምን ያደርገዋል ብለናል? ያብቃቃዋል። እግዚአብሔር የተባረከ ይሁን። ጥቂት ነው የምንለውን፣ ትንሽ ነው የምንለውን ነገር እግዚአብሔር ያብቃቃዋል። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ሁለተኛ እንመለከታለን። እግዚአብሔር ያለውን ጥቂቱን ነገር ይባርከውና ለብዙ እንዲበቃ ያደርገዋል። ማብቃቃት ብቻ ሳይሆን ለብዙ ደግሞ እንዲበቃ ያደርገዋል። ክብር ለእግዚአብሔር ይሁን። እስቲ እንሄዳለን። ሁለተኛ ነገሥት ምዕራፍ 4 ላይ ሂዱና እግዚአብሔር ያለውን ጥቂቱን ነገር ይባርከውና ለብዙ እንዲበቃ ያደርገዋል። ማብቃቃት ብቻ አይደለም፣ እግዚአብሔር ደግሞ ምን ያደርገዋል? ለብዙ እንዲበቃ ያደርገዋል። እግዚአብሔር የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 4 ከ42 እስከ 44 ድረስ የእግዚአብሔርን ቃል እንመልከት። ጥቂቱን እግዚአብሔር ይባርከውና ለብዙ እንዲበቃ ያደርገዋል። ሁለተኛ ነገሥት ምዕራፍ 4 ከቁጥር 42 እስከ 44 ላይ ስንመለከት እንዲህ ይላል። አንድ ሰውም ይላል ከበዓል ሻሊሻ የበኩራቱን እንጀራ 20 የገብስ እንጀራ፣ ስንት የገብስ እንጀራ አልኩኝ?
20 የገብስ እንጀራ የእህልም እሸት በአቁማዳ ይዞ ወደ እግዚአብሔር ሰው ምን አደረገ ይላል? መጣ። ባይክ ትንሽ ትቀንሳት ይህችን ነገር፣ ኤኮ ነገር አላት፣ ፓስተር የምትለውን ቀንሳት። ወደ እግዚአብሔር ሰው መጣ። ይዞ የመጣው 20 የገብስ እንጀራና የእህል እሸት በአቁማዳ ነው ይዞ የመጣው። በጣም 20 ነው። ከእንደገና ደግሞ በአቁማዳ ውስጥ ያለ የእህል እሸት ነው ይዞ የመጣው። ወደ እግዚአብሔር ሰው መጣ። እርሱም ተመልከቱ፣ ይበሉ ዘንድ ለሕዝቡ ምን አድርጋቸው አለው? ስጣቸው አለው። አሁን ይሄ ሰውዬ ይዞ የመጣው 20 የገብስ እንጀራና ጥቂት ደግሞ ትንሽ የሆነች ነገር እህል ነው ይዞ የመጣው። የእግዚአብሔር ሰው ምን አለ? ይበሉ ዘንድ ለሕዝቡ ስጣቸው አለ። ሎሌውም ተመልከቱ፣ ሎሌውም ይህን እንዴት አድርጌ ለ100 ሰው ምንድነው የያዝኩት ማለቱ ነው። ትንሽ ነው፣ ጥቂት ነው ያለው በእጄ። ባለፈው ሳምንት አይታችኋል። ጥቂት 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 የሚባለውን ነገር እግዚአብሔር አብቃቃው። ዝናብ እስኪሰጥ ድረስ እግዚአብሔር አብቃቃው። ዛሬ ደግሞ እግዚአብሔር ማብቃቃት ብቻ አይደለም፣ ጥቂት የምንለውን ነገር ይባርከውና ለብዙ ሰዎች እንዲበቃ ያደርገዋል። ያለ መሳቀቅ እንድንኖር ያደርገናል። የእግዚአብሔር የበረከት መንገድ ብዙ ነው ወገኖቼ። በአንድ አቅጣጫ ብቻ መጠበቅ የለብንም። እግዚአብሔር ሰው እንዲህ አለው፣ ስጣቸው አለው። ለማ? ለ100 ሰዎች። ሰውየው ሰዎቹን አየና የያዛትን እንጀራ ሲያት 20 ነች። እንዴት አድርጎ ነው ለ100 ሰው የሚበቃው? ደግሞ የተራቡ ሰዎች ናቸው። እንዴት አድርጎ ይበቃቸዋል? በጣም ትንሽ ነገር እኮ ነው ያዝኩት፣ እንዴት ነው የሚበቃው አለው። የእግዚአብሔር ሰው እንዲህ አለው፣ ተመልከቱ፣ ይህን እንዴት አድርጌ ለ100 ሰው እሰጣለሁ አለው። እርሱም የእግዚአብሔር ሰው ይበላሉ ያተርፋሉም ብሎ እግዚአብሔር ምን ብሏል? ሲጮክ ብላችሁ ተናግሯል። ክብር ለእግዚአብሔር ይሁን። እግዚአብሔር ከተናገረ ይሆናል።
አሜን።
አንዳንድ ጊዜ challenge ኦች ሲመጡ ወገኖች አትፍሩ። እግዚአብሔር ያለውን ቃሉን ያዙ።
አሜን።
እግዚአብሔር ካለ ብሏል።
አሜን።
እንሻገር አላቸው። ተናግሯል ጌታ ኢየሱስ ክርስቶስ። ወደ ማዶ እንሻገር አላቸው። እንሻገር ሲላቸው እሱ በዛ ቀረ። ሲቀር እንደ እኛና ተሻገሩ ብለህ የት ነው የምትቀረው አላሉትም። ቃሉን ይዘው ነው የሄዱት። ቃሉን ይዘው ሲሄዱ መናወጥ ሆነ፣ ነውጥ ሆነ፣ ብዙ ነገር መጣ። ብዙ ነገር ሲመጣ በአራተኛው ክፍል ላይ እንጠፋለን ብለው በደመደሙበት ሰዓት ላይ እነርሱን ባስቸገራቸው ነገር ላይ ቃል የሰጣቸው ጌታ እየተራመደበት መጣ።
አሜን።
ወገኖቼ እግዚአብሔር ከተናገረ ተናገረ ነው።
አሜን።
ክብር ለኢየሱስ ይሁን። አንዳንድ ጊዜ እግዚአብሔር ብሏችሁ እግዚአብሔር ያለውን ቃል ይዛችሁ ያለውን ነገር ስታዩት እንደተባለው ካልሆነ ሁኔታውን ተውና ያለውን ያዙት።
አሜን።
እግዚአብሔር ምን ብሏል? ተናግሯል።
አሜን።
እግዚአብሔር ከተናገረ ተናገረ።
አሜን።
እግዚአብሔር አንተን አይቶ ቃሉን አይለውጥም።
አሜን።
ሁኔታውን አይቶ ቃሉን አይለውጥም። ውይ ኧረ በለው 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 በለው፣ የማዕበል መዓት፣ የንፋስ መዓት፣ ምን ነው ቀድሞውኑ በታች ትሻገራላችሁ ባላልኳቸው ኖሮ አይልም እግዚአብሔር። Bishaanis sanuma minis sanuma አለ። Anas qabaddaa የአምላኬ ቃል ይላል። ኢየሱስ ጌታ ነው። የእግዚአብሔርን ቃል ቢሻውኑም ያው ነው፣ መከራውም ያው ነው። Bishaan ማለት ውሃ ማለት ነው። ውሃውም ያው ነው፣ ማዕበሉም ያው ነው። እኛ ግን የያዝነው ይኸው እግዚአብሔር ከተናገረህ ተናገረህ ነው። እየተራመደ ሲመጣ ምትሃት መሰላቸውና ወየው ጉድ ነው አሉ። ኢየሱስ እኔ ነኝ አትፍሩ አላቸው። ያኔ ገና ሳትሻገሩ ቃል የሰጠኋችሁ እኔ ነኝ አላቸው። ጴጥሮስ እስቲ አንተ ትሆንክ በውሃ ላይ እንድመጣ ንገረኝ አለው። ና አለው።
አሜን።
ምን መጣለት? ቃል ተናገረ ጌታ። ና ሲለው ጴጥሮስ ከመርከቡ ላይ ወረደና በውሃ ላይ መሄድ ጀመረ። በውሃ ላይ ሲሄድ ጊዜ ና ያለው ቃል አለ፣ ማዕበሉ ግን እንደዛው ነው። ይኸው ቃል ሲሰጥህ ማዕበሉ እስኪቆም አትጠብቅ። ተራመድ አንተ።
አሜን።
በቃ ቃል ከመጣ ማዕበሉ እንደዛው ና ሲለው ላጥ አለና ወርዶ ረመድ ረመድ ሲል እንዲያ ይሄ ነገር ይቻላል ሲያይ ያው ነው። ወይኔ ያለ ፈራ ይላል። ወዲያው መስመጥ ጀመረ። ይኸውልህ ኢየሱስ ክርስቶስ ትሻገራለህ ካለ ብትፈራም እንኳን እርዳኝ በለው።
አሜን።
እጁን ዘርግቶ ያወጣል።
አሜን።
አንተ እምነት የጎደለ ስለምን ፈራህ? ና። ኢየሱስና ጴጥሮስ ልክ ወደ ጀልባው ላይ ሲወጡ ማዕበሉ ቃል እግዚአብሔር ከተናገረ አለቀ። የኔ ትልቁ ጉልበት እግዚአብሔር ይናገረኝ። እግዚአብሔር ከተናገረኝ ቃሉን ነው የሚይዘው።
አሜን።
በምንም ተአምር ሁኔታ አትመልከቱ። የእግዚአብሔር ሰው ኤልሳዕ ይበላሉ ብሏል እግዚአብሔር ሲለው እችን 20ዋን፣ አዎ እግዚአብሔር ምን ብሏል? ተናግሯል።
አሜን።
ይኸው እግዚአብሔር ከተናገረ፣ እግዚአብሔር ካለ አለ ነው።
አሜን።
ክብር ለኢየሱስ ይሁን። 2004 ላይ፣ 2005 ላይ ነው፣ 2005 ላይ ወንድሜ ሞተ። ከዛ 2006 ላይ ደግሞ እህቴ ሞተች። ተከታትለው ነው የሞቱት። እና 2004 ላይ ወንድሜ ሲሞት ለቅሶ በቃ መሄድ አልቻልኩም። እንሂድ ብለን ስናይ ምንም ነገር አልቻልንም። ትኬት ልንቆርጥ አስበን አልቻልንም። 2003 ላይ ነው ሙሉ ጊዜ ነው የሰጠው። ከዛ 2004 ላይ አልቻልንም። 2006 ላይ ልንሄድ ፈለግን፣ አልቻልንም። ከዛ ከትጌው ጋር እጅ ለእጅ ተያይዘን መጸለይ ጀመር። ጽድቁ በርናባስ ተከታትለው ነው የተወለዱትና በቃ አልቻልንም ወደ ኢትዮጵያ ለመሄድ። በጣም ለአንዳንዱ ሰዎች ቀላል ነው፣ ለእኛ ግን ያን ጊዜ ወደ ኢትዮጵያ መሄድ በጣም ከባድ ነበር። ከዛ ከትጌው ጋር እጅ ለእጅ ተያይዘን መጸለይ ጀመር። እግዚአብሔር ሆይ፣ በእግዚአብሔር ፊት መጸለይ ጀመር። በእግዚአብሔር ፊት ስንጸልይ እግዚአብሔር እንዲህ አለ፣ ንፋስ አታዩም፣ ደመናም የለም፣ ይህ ሸለቆ ግን ውሃ ይሞላል። ይህንን ቃል ተቀብዬ በጣም ሐሴት እያደረኩ ስነሳ እሷ ደግሞ the same መዝሙር ተቀብላ ትዘምራለች። እንዴ ምንድን ነው ይሄ መዝሙር ስላት አሁን ነው ከጌታ የተቀበልኩት አለች። ንፋስም የለም ደመናም የለም፣ ሸለቆ ግን ውሃ ይሞላል። እግዚአብሔር እኮ እንዲህ የሚል ቃል ሰጥቶኝ ነው የተነሳሁት አልኳት። ምን እናድርግ ታዲያ? Bag እንግዛ። ስንት bag ነው የገዛነው? ስምንት bag። ስምንት bag ገዛንና በእግዚአብሔር ፊት አስቀመጥነውና እግዚአብሔር ሆይ ቃል መጥቷል። አንተ ይሄንን bag ምን ታደርገዋለህ? ትሞላዋለህ። የእግዚአብሔር ቃል ሲመጣላችሁ የጎደለ ነገር አትዩ፣ የሞላ ነገር ተመልከቱ።
አሜን።
ስምንቱን bag ገዛንና ስምንት 10 ነው፣ ስምንት bag መሙላት ጀመረ። ስምንቱን bag መሙላት ተትረፈረፍ። መጨረሻ ሚዛን ስንመዝን ሲተርፍ ስናወጣ፣ ሚዛን ስንመዝን ሲተርፍ ስናወጣ፣ እግዚአብሔር ምን ብሏል? ሸለቆ በውሃ። እግዚአብሔር ከተናገረህ ወገኔ እስኪሞላ አትጠብቅ፣ ማዕበሉ ጸጥ እስኪል አትጠብቅ፣ መራመድ ጀምር። እግዚአብሔር ተናግሯል። ምን ብሎ? ይበላሉ ያተርፋሉ ብሎ። 20 የገብስ እንጀራ፣ አዎ፣ ምን ላድርግ? ስጣቸው።
አሜን።
ወሰደና ሰጣቸው። እስቲ ጉድ ያለው ጉድ ነው የምመለከተው ዛሬ። ቃል አለ። ቃል ከተናገረ ማዕበሉን አትየው። ይኸው እግዚአብሔር ኢያሱን ከሾመ በኋላ ይሄንን ሕዝብ ዮርዳኖስን ታሻግራለህ ነው ያለው። ገና ሳይነሳ ዮርዳኖስን ታሻግራለህ ብሎታል። ኢያሱ ዮርዳኖስን እንደሚያሻግር ተነግሮታል። ከዛ በኋላ እግዚአብሔር እንዲህ አለው፣ ታቦቱን የተሸከሙ ሰዎች እግራቸው ዮርዳኖስን ሲረግጥ ዮርዳኖስ ውሃ ይከፈላል አለው። ይኸው የዮርዳኖስ ውሃ የመከር ወር ሲሆን በጣም ይሞላል። እግዚአብሔር በሞላበት ቀን ነው ቃል የላከው። ለምን መሰለ? አይ እና አሁን እንደሚሉት ነው ሰዎቹ የኤርትራን ባህር ተሻገሩ ሲላ ሰውየው ሲያስተምራሉ አስተማሪው atheist ነበር እና እንዲህ አለ ልጁ፣ ያ እቺ የዮርዳኖስ ውሃ እኮ ትንሽ ነበረች፣ ስለዚህ ነው የተከፈለችው አለ። አይ አለ፣ ወረድ ብለህ አለማንበብ ነው። አንተ ትንሽ ያልካት ባህር እነሱ ከተሻገሩ በኋላ ፈርዖንና ሰራዊቱን ምን አደረገ?
አሜን።
ባህሩ ትልቅ ነው፣ እግዚአብሔር ስለከፈለው ነው። ዮርዳኖስን ባህር ልክ ሲረግጡት ዮርዳኖስ ባህር ቆመ፣ ለሁለት ተከፈለ። ለምን? ቃል መጥቷል። እግዚአብሔር ምን ብሏችኋል? ዛሬ እየታገላችሁ ያለ ነገር አለ። የታገላችሁን ነገር ተዉትና ቃሉን አንሱ። ቃል ያለው ይሻገራል። እግዚአብሔር ተናግሯልና ተናግሯል። ይበሉ ዘንድ ስጣቸው። ለምን ይበላሉ ብሏል እግዚአብሔር። ጥቂቷን ነገር አዎ፣ ለምን እግዚአብሔር እባርከውና ለብዙ እንዲበቃ አደርገዋለሁ ብሏል። ካለ አለ ነው። ከዛ በኋላ የሰውዬ እግዚአብሔር ቃል እግዚአብሔር ሰው ሲናገር እግዚአብሔር ተናግሯል ይበሉ ዘንድ ለሕዝቡ ስጣቸው አለው። እንዲሁም በፊታቸው አኖረው፣ 20ውን እጭን ያለውን ነገር አኖረው። እንደ እግዚአብሔር ቃል ምን አደረጉ ይላል? በሉ። ስንት ሰዎች? 100 ሰዎች። እግዚአብሔር ሳንሳቀቅ ያለውን ነገር ባርኮ ማኖር ይችላል።
አሜን።
ስሙ የተባረከ ይሁን። አቀረበውና ያልቅ ይሁን አያልቅም፣ በሉ፣ ግጥም አድርገው በሉ። ማቴዎስ 14 ላይ ሄዱ እስቲ። የማቴዎስ ወንጌል ምዕራፍ 14 ላይ እግዚአብሔር ካለ አለ ነው ወገኖቼ። እግዚአብሔር ያለውን ጥቂት የምንለውን ነገር ይባርከውና ለብዙ እንዲበቃ ያደርገዋል። የማቴዎስ ወንጌል 14 15 እስከ 18 ድረስ ተመልከቱ። በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ምድረ በዳ ነው፣ ደግሞ ምን አድርጓል? መሽቷል። ስለዚህ የሚበላ ነገር ስለሌለ ሕዝቡን አሰናብታቸው ብለው አሉት። ኢየሱስም ልብ በሉ፣ እናንተ የሚበሉትን ምን አድርጓቸው? ስጧቸው። ክብር ለጌታ ይሁን። ጌታ ራሱን ታምኖ ቃል ይናገራል።
አሜን።
እነሱ ያላቸውን ታምኖ አይደለም። እናንተ የሚበሉትን ስጧቸው አላቸው። ሊሄዱ አያስፈልጋቸውም አላቸው። እነርሱ ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉ። አምስት እንጀራና ሁለት ዓሣ እንዴት ሆኖ ነው ለዚህ ህዝብ የሚበቃው? ሌላ የለንም። ጥቂት የምትሉት ነገር አለ ዛሬ? እናንተ ለእግዚአብሔር ታማኝ ሁኑለት። እግዚአብሔር ያለውን ጥቂቱን ነገር ይባርከውና ለብዙ እንዲበቃ ያደርገዋል። የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። የቶቹን? አምስቱን እንጀራና ሁለቱን ዓሣ። የእግዚአብሔር ቃል ተረት ተረት አይደለም።
አሜን።
አባቶቻችንን በበረከቱ አጥለቅልቆ ያሳለፋቸው እግዚአብሔር ዛሬም ያው ነው፣ አልተለወጠም። እግዚአብሔር ስሙ የተባረከ ይሁን። ወደዚህ አምጡት አላቸው። ዮሐንስ 6 ከ9 እስከ 11 ላይ ሁለቱን ሐሳብ አንድ ጋር አድርጌ እግዚአብሔር የሚለንን እንሰማለን። ዮሐንስ 6 ከ9 እስከ 11 ላይ እነርሱን እነዚያን ወደዚህ አምጡልኝ አላቸው። የዮሐንስ ወንጌል ምዕራፍ 6 ከ9 እስከ 11 ላይ ተመልከቱ። አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አሉት። አንድ ብላቴና አለ፣ ስሙ ያልተጠቀሰ፣ ማንነቱ ያልታወቀ፣ ግን ከቤቱ ሲወጣ አምስት የገብስ እንጀራና ሁለት ዓሣ ይዞ የወጣ ሰው አለ። ይሄ ግን ለእነዚህ ሁሉ ሺህ ሕዝብ እንዴት ይሆናል? ሴቶቹና ወንዶቹ ሳይቆጠሩ 5,000፣ አንድ ስፍራ 4,000፣ አንድ ስፍራ 7,000 ነበሩ። በጣም ጥቂት ነገር ነው በእጃቸው የያዙት። እንዴት አድርገን ለዚህ ሁሉ ሕዝብ እንሰጣለን? አይበቃም አሉት። ቁጥር 10 ላይ ኢየሱስም ሰዎቹን እንዲቀመጡ አድርጓል። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5,000 የሚያህል ነበር። ኢየሱስም እንጀራውን ምን አደረገ? ያዘ። አምስት እንጀራ ሁለት ዓሣ በእጁ ያዘ። የኔና የእናንተ ጌታ ጥቂቱን የምንለውን ነገር ይባርክና ለብዙ እንዲበቃ ያደርገዋል። ስሙ የተባረከ ይሁን። ኢየሱስ ክርስቶስ እነሱ ጥቂት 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 ያሏቸውን ነገሮች በእጁ ያዘ ይላል። ከዛ ይሄንን ቃል በደንብ ልብ ብላችሁ ተመልከቱ። አመስግኖም ይላል። ምን ብሎ? አሁን ጥቂት ስለምትሉት ነገር እግዚአብሔርን አመስግኑት ወገኖች። ጆን ሙለር የሚሉት ሰው ነበር። በ18ኛው ክፍለ ዘመን የተነሳ የእግዚአብሔር ሰው ነውና በጣም ወንጀለኛ ነበር። እስር ቤት ውስጥ እያለ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ። ጆን ሙለር ጌታ ኢየሱስ ክርስቶስን ከተቀበለ በኋላ በውስጡ አንድ ናፍቆት ገባ። ያ ናፍቆት ምንድነው? ወላጆች የሌላቸውን ልጆች እንትን ከፍቶ፣ foster child ማሳደጊያ ከፍቶ እነሱን ለማሳደግ ውስጡ ገባ። የነበረው ጥቂት ነገር ስለነበረ በዛ ነገር ስራ ጀመር። ሁለት ሶስት ልጆች አድርጎ ጀመር። ከዛ እግዚአብሔር እየባረከለት ሄደ። የእምነት ሰው ነበር ይህ ሰው እና ሁልጊዜ የሚያሳድጋቸው ልጆች እንዲህ ይላቸዋል፣ ዛሬ ምንም ነገር የለም፣ ግን እግዚአብሔር እናመስግነው ይላቸው። እግዚአብሔር ስናመሰግነው ሁልጊዜ የሚበላ ነገር ይሰጠናል ይላቸው። በዚህ እምነት ነው ያሳደጋቸው። እና አንድ ቀን ትምህርት ቤቱ እያደገ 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 መጣና ብዙ መሆን ሲሆኑ ሲጀምሩ መጨረሻ ላይ ጆን ሙለር እንዲህ አለ፣ እግዚአብሔር ሆይ ድሮም እነዚህ ልጆች ያኖርካቸው አንተ ነህ፣ አሁንም የምታኖራቸው አንተ ነህ አለ። አንድ ቀን ጠዋት ላይ ሲነሱ ምንም ነገር የለም፣ ሁሉ ሳህናችሁን ይዛችሁ ግቡ አላቸው። ሳህናቸውን ይዘው ገቡ። ሳህናቸውን ይዘው ሲገቡ ሳህናችሁን አንሱ አላቸው። ሳህኑ ላይ ምግብ የለም፣ የሚጠጡበት ብርጭቆ ውስጥ ውሃ የለም። ጆን ሙለር እንዲህ አላቸው፣ እግዚአብሔርን እናመስግነው፣ አሁን የሚበላ ነገር ይልካል አላቸው።
ልጆቹም አይናቸውን ጨፍነው አንዳንዶቹ አይናቸውን ገልጠው ያዩ ነበር እንዲህ እያሉ። ከዛ በኋላ ጸለዩ። ልክ አመስግነው ሲጨርሱ ተቀመጡ አላቸው። ቁጭ አሉ። አሁን እግዚአብሔር ታምራትን ማድረግ ይጀምራል አላቸው። ሁሉም ሳህን ሳህናቸውን ሲያዩ በር ተንኳኳ። በር ተንኳኳና አንድ ሰውዬ ገባ። እንዲህ አለ፣ መኪናዬ ወተት ጭኖ ነበረ፣ ጎማው ፈነዳብኝ እና please እባክህ ይሄንን ወተት አውርዱና እናንተ ጠጡት፣ ወተቱ ካልወረደ ጎማውን መስራት አልችልም አላቸው። ለወተቱ የታመነ እግዚአብሔር ዳቦ ይልካል አላቸው። ወተቱን አውርደው አስገቡ። ሰውየው ጎማውን ሲሰራ አንድ ሰውዬ ደግሞ ዳቦ ቤት አለው። በብዙ ዳቦ በከረጢት ይዞ መጣ። መኪና አቁሞ ጆን ሙለር አለ፣ ትላንትና ሌሊት እግዚአብሔር የእረፍት ቀኔ ነው፣ ግን ሌሊት ቀሰቀሰኝና ዳቦ ጋግራለኝ አለ። ነገ እኮ ክፍት ዝግ ነው ስለው ጆን ሙለር ጋር ትወስድለታል፣ ሰራተኞች ሁሉ ስላልነበሩኝ ነው late የሆንኩት ብሎ ትኩስ fresh ዳቦ እያቃጠላቸው። የኔና የእናንተ ጌታ እርሱ ታማኝ ነው። ወገኖች፣ ጥቂት የምትሉት ነገር አለ? አመስግኑት ጌታን። ስለዚህ ኢየሱስ ክርስቶስ አምስት እንጀራና ሁለት ዓሣ ይዞ 5,000 ወንዶቹ ብቻ፣ ሴቶቹና ሕፃናቶቹ ሳይቆጠሩ ያንን ሁሉ ሕዝብ እያየ ስለዚህ አምስት እንጀራና ስለ ሁለት ዓሣ አመሰግናለሁ። ስለ ጤንነታችሁ እግዚአብሔርን አመስግኑት። ዛሬ ማለዳ ጠረጴዛችሁ ላይ ስላለው ማዕድ እግዚአብሔርን አመስግኑት። እባካችሁ ወገኖች፣ እኛ ብዙ የተደረገልን ሰዎች ነን። ስላለን ነገር እግዚአብሔርን እንባርክ። አመስግኖም ይላል። ትዳራችሁ ሰላም የሆነ ሰዎች ስለ ትዳራችሁ እግዚአብሔርን አመስግኑት። በመካከላችሁ ስላለው ሰላም እግዚአብሔርን ባርኩት። ልጆቻችሁ ጤነኞች የሆኑ ሰዎች እግዚአብሔርን አመስግኑት። እግዚአብሔር በእጆቻችን ላይ ስላደረጋቸው ነገሮች እግዚአብሔርን እናመስግኑ። Just give me 5 minutes አለች። 5 minutes let me spend with you። በእጆቻችን ላይ ያሉትን ነገሮች ወገኖቼ እግዚአብሔርን እናመስግንባቸው። ተመስገን እንበለው። ስለሚሰራው ፍሪጅ እግዚአብሔርን አመስግኑ። ስለሚሰሩ air conditioner ኦች እግዚአብሔርን አመስግኑት። ስለምትኖሩበት ቤት እግዚአብሔርን አመስግኑ። ስለምትነዱት መኪናዎች እግዚአብሔርን አመስግኑት። ነዳጁ low ሲያሳያችሁ ዘላችሁ ወርዳችሁ ነዳጅ ስትቀዱ ዛሬ ስለቀዳሁበት ገንዘብ እግዚአብሔር አመሰግንሃለሁ በሉት። ቼክ ጽፋችሁ ለሰዎች ስትሰጡ እግዚአብሔር ሆይ የምጽፈው ቼክ ስለሰጠኝ አመሰግንሃለሁ በሉት። የምስጋና ባለዕዳ ነው። ደቀ መዛሙርት እንዲህ ይላሉ፣ እንዴት አድርገን አምስት እንጀራና ሁለት ዓሣ ለ5,000 ሰው እንሰጥ? ትክክል ናቸው። እንዴት ይሰጣል? የኔና የእናንተ ጌታ ግን ጥቂት የምንለውን ነገር ይባርከውና ለብዙ እንዲበቃ ያደርገዋል።
አሜን።
አብቃቃዋል። ማብቃቃት ብቻ አይደለም፣ ለብዙ እንዲበቃ ደግሞ ያደርገዋል። እግዚአብሔር የተባረከ ይሁን። አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን። አንተ ቆይ መድረሱ አልታወቀም፣ አትንካ፣ አታብዛ። No, no, no፣ no፣ በፈለጉት መጠን። እንደ ወግ አይደለም፣ በልቶ ነበር እንዲባል አይደለም፣ አትረፍርፈው። ለምን? እርሱ ነዋ። እግዚአብሔር ጥቂት የምንለውን ነገር ይባርከውና ለብዙ እንዲበቃ ያደርገዋል። እግዚአብሔር የተባረከ ይሁን። በፈለጉት መጠን ሰጧቸው። የኔና የእናንተ ጌታ ጥቂት የምንለውን ነገር ይባርከውና ለብዙ እንዲበቃ ያደርገዋል። የእግዚአብሔርን የበረከት መንገድ አንወስነው። ሶስተኛ በሉና ደግሞ እግዚአብሔር ያለውን ነገር መባረክና ለብዙ እንዲበቃ ብቻ አይደለም፣ እንዲተርፍም ያደርገዋል። ትዝ ይላችኋል፣ ዝናብ እስኪመጣ ድረስ ያብቃቃዋል አይደለም? ከእንደገና ደግሞ ምን ብለናል? ይባርከውና እንዲበቃ ያደርገዋል። ይሄ ብቻ አይደለም፣ እግዚአብሔር እንዲበቃ ማድረግ ብቻ አይደለም፣ ያትረፈርፈዋል። ክብር ለእግዚአብሔር። መሸከም እስኪያቅተን ድረስ፣ ጓደኞቻችንን በጥቅሻ እስክንጠራ ድረስ እግዚአብሔር ያትረፈርፈዋል። ክብር ለኢየሱስ ይሁን። ሁለተኛ ነገሥት ላይ ሄዱ፣ ምዕራፍ 4 ቅድም ያነበብነው ክፍል ላይ፣ ሁለተኛ ነገሥት 4 ከ42 እስከ 44 ላይ እግዚአብሔር ያለውን ነገር መባረክና ለብዙ እንዲበቃ ብቻ አይደለም፣ እንዲተርፍም እንዲትረፈረፍም ያደርገዋል። እግዚአብሔር የተባረከ ይሁን።
እንዲተርፍ ያደርገዋል። ሁለተኛ ነገሥት 4 ከ42 እስከ 44 ላይ ያ 20 የገብስ እንጀራ ይዞ የመጣውን ሰውዬ እግዚአብሔር ሰው እንዲህ አለ፣ እንዲህ ያተርፋሉ፣ እግዚአብሔር እንዲህ ብሏል፣ እርሱም ይበላሉ ያተርፋሉ ብሎ እግዚአብሔር ተናግሯልና ይበሉ ዘንድ ለሕዝቡ ስጣቸው አለው። እንዲሁም በፊታቸው አኖረው። እንደ እግዚአብሔር ቃል ምን አደረጉ? በሉ። ደግሞ saving ማለት ነው። ክብር ለእግዚአብሔር። እግዚአብሔር እንዲበቃ ያደርገዋል፣ ያብቃቃዋል፣ ደግሞ ለብዙ እንዲሆን ያደርገዋል። ከእንደገና ደግሞ ወደ saving የሚፈስ ነገር ያደርጋል። እግዚአብሔር የተባረከ ይሁን። አተረፉ ይላል። 20 የገብስ እንጀራና በአቁማዳ ያለች ጥቂት እሸት ነው ይዞ የመጣው። እችን እንዴት እሰጣለሁ ሲል እግዚአብሔር ተናግሯል፣ ይበላሉ ያተርፋሉ ብሏል። በሉ፣ ከእንደገናም ደግሞ ተረፈ። እግዚአብሔር የተባረከ ይሁን። እግዚአብሔር ወገኖቼ የበረከት መንገዱ ብዙ ነው። ለምን መሰላችሁ? ትልቅ ነው። ለታላቅነቱ ፍጻሜ የለውም። እንደ ጋሪ ፈረስ በአንድ side ብቻ እግዚአብሔርን በረከት አንጠብቀው። እግዚአብሔር ያብቃቃዋል። እግዚአብሔር ይባርከውና ለብዙ እንዲበቃ ያደርገዋል። ከእንደገና ደግሞ ያትረፈርፈዋል። እግዚአብሔር የተባረከ ይሁን። በሉ አተረፉም ይላል። ማቴዎስ 14 ከ20 እስከ 21 ላይ ደግሞ ስትመለከቱ ሁሉም በልተው ጠገቡ ይላል። 5000 የሚያህሉ ሰዎች ነበሩ። ሁሉም በልተው ምን አደረጉ? ጠገቡ። በቃ እየተመላለሱ የፈለጉትን ያህል በፈለጉት መጠን አሳውንም እንጀራውንም በሉና ጠገቡ። ክብር ለእግዚአብሔር ይሁን። ጠገቡ። ከጠገቡ በኋላ ተመልከቱ ምን ይላል? የተረፈውንም ቁርስራሽ 12 መሶብ ሙሉ ምን አደረጉ? አነሱ። ከአምስት እንጀራና ከሁለት አሳ 5000፣ ለዛው ወንዶቹ ብቻ ተቆጥሮ መጽሐፍ ቅዱስ እንደሚለን እዛው ጋር ምን ይላል? ከሴቶቹና ከልጆቹ በቀር የበሉት 5000 ወንዶች ያህሉ ነበር። ማቴዎስ 14 ቁጥር 20 እና 21 ላይ ተመልከቱ። ከሴቶችና ከልጆችም በቀር የበሉት 5000 ወንዶች ያህሉ ነበረ። ምን አደረጉ? በሉ፣ ጠገቡ፣ ደግሞ እስቲ አተረፉ በሉ። አተረፉ። ክብር ለእግዚአብሔር ይሁን። ይኸውላችሁ እግዚአብሔር በረከት መንገዱ ብዙ ነው። Saving ኦቻችሁ ላይ ምንም ነገር የሌሏችሁ ሰዎች አላችሁ። ምንም ነገር የሌላችሁ እናንተ ለእግዚአብሔር ታማኝ ስትሆኑ እግዚአብሔር ማብቃቃትና ለብዙዎች እንዲበቃ ማድረግ ብቻ አይደለም፣ እንዲተርፍም ያደርገዋል። እግዚአብሔር የተባረከ ይሁን። ይሄ ጌታ ማትረፍ ያውቅበታል፣ እንዲተርፍ ያደርገዋል። ጥግብ ብሎ ነው የሚበሉት። ቆይ አንተ ትንሽ ለበኋላ ደግሞ ችግር ከመጣ እንትን እንዲሆን ቀስ ብለህ ብላ አይደለም፣ ጥገብ መጀመሪያ ጥግብ ብሎ በሉና satisfy ከሆኑ በኋላ ዞር ሲሉ አሁንም አለ፣ አሁንም አለ። ምን አደረገ እግዚአብሔር? ጌታ ኢየሱስ ክርስቶስ እንዲህ አላቸው፣ አንዳች እንዳይጠፋ ሰብስቡ አላቸው። ሲሰበስቡ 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 12 መሶብ ሙሉ፣ ሌላ ቦታ ላይ 7 ቅርጫት ሙሉ። ክብር ለእግዚአብሔር ይሁን። የኔና የእናንተ ጌታ ማብቃቃትና ማትረፍ ብቻ ነው፣ ማትረፍረፍም ያውቅበታል። 12 መሶብ ሙሉ አተረፉ። 5000 ወንዶች ሕፃናትና ሴቶችን ቁጠሯቸው ወገኖች፣ እነዛ ሁሉ በልተው ተረፉ። ጌታ ማትረፍ ይችላል። ክብር ለኢየሱስ ይሁን። የእግዚአብሔርን የበረከት መንገድ እንዳንወስነው እንጠንቀቅ። ያብቃቃዋል፣ እንዲበቃ ያደርገዋል፣ ከእንደገና ደግሞ ያትረፈርፈዋል። አራተኛ በሉና ደግሞ የኔና የእናንተ ጌታ እንዲህ ያደርጋል። ይቅርታ፣ አራተኛ ወደታች ወርዷል መሰለኝ። አራተኛ በሉና ወደታች ወርዶ ይሆናል። እዚህ ላይ አለ። Okay፣ አራተኛ በሉና እግዚአብሔር የሌለንን ባዶ የምንለውን ነገር በራሱ በረከት ይሞላዋል። እግዚአብሔር የሌለንን፣ አሁን ያለንን ጥቂቱን ነው ባረከው፣ ከእንደገና ለብዙ አብቃቃው፣ ከእንደገና ደግሞ እንዲተርፍ አደረገ። የሌለንን ባዶ የምንለው ምንም የለም የምንለውን ነገር ደግሞ በበረከቱ ምን ያደርገዋል? ይሞላዋል። የእግዚአብሔርን የበረከት መንገድ እንዳንወስን እንጠንቀቅ። ሁለተኛ ነገሥት ምዕራፍ 4 ላይ ሂዱ። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ላይ እግዚአብሔር የሌለንን ባዶ የምንለውን ነገር በራሱ በረከት ይሞላዋል። በራሱ በረከት። የለም እኮ ምንም ነገር የለም፣ እናውቀዋለን፣ ሰዎችም ያውቁታል፣ እኛም እናውቀዋለን። ባዶ ነው።
ከየት መጣ ሳንል እግዚአብሔር ምን ያደርገዋል? ይሞላዋል። እግዚአብሔር የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ላይ ተመልከቱ። እንዲህ ይላል የእግዚአብሔር ቃል። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ እግዚአብሔርን ምን ያደርግ እንደነበር አየውላችሁ። በዚህ ሰውዬ ውስጥ quality አለ። አንዳንድ ጊዜ እግዚአብሔርን የምንጠብቀው በሌለንበት ቦታ ነው። እግዚአብሔር ወገኖቼ የስርዓት አምላክ ነው። እርሱ ያለንን ጥቂቱን የሚባርከው ያለንን ነገር የሚያትረፈርፈው ስርዓቱን ስንጠብቅ ብቻ ነው። በሕጉ ስንሄድ ነው። ሕጉን ለሚጠብቁ እግዚአብሔር ታማኝ ነው።
አሜን።
ስሙ የተባረከ ይሁን። ባሌ ባሪያህ ሞቷል አለችው። አንተ ታውቃለህ፣ ባሌ ባሪያህ እግዚአብሔርን ምን ያደርግ ነበር? ይፈራ ነበር። ፈሪሃ እግዚአብሔር ያደረበት ሰው ነበር። የእግዚአብሔር ነገር ግድ የሚለው ሰው ነበር። ባሌ ባሪያህ እግዚአብሔርን የሚፈራ ሰው ነበር፣ ታውቃለህ አለችው። አሁን ግን ባሌ ከሞተ በኋላ አንድ ችግር በቤቴ ተፈጥሯል። ተመልከቱ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ምን አደረገች? ጮኸች። ጉድ ፈልቷል ኤልሳ። ባሌ ባሪያ እግዚአብሔርን የሚፈራ ሰው ነበር። ፈሪሃ እግዚአብሔር ያደረበት ሰው ነበር። እግዚአብሔርን ይፈራ ነበር። እግዚአብሔርን የሚፈሩ ሰዎች ከመልካም ነገር ምን አያደርጉም ይላል መጽሐፍ ቅዱስ፣ አይጎሉም ይላል። ዛሬ ግን ጉድ ሆኗል። በቤታችን ችግር ተፈጥሯል። ይኸውላችሁ ወገኖቼ፣ ጻድቅ ችግር አይደርስበትም ተብሎ አልተጻፈም። የጻድቃን መከራቸው ምንድን ነው? ብዙ ነው። እግዚአብሔር ግን ከስንቱ ያድናቸው፣ ከሁሉ ያድናቸው። ጻድቅ ስለሆንክ በክርስቶስ ኢየሱስ ስለጸደቅ በሕጉ ስለምትኖር ችግር አይደርስብህም አይደርስብሽም ማለት አይደለም። ችግር ቢደርስብንም ማዕበል ቢኖርም ወጀብ ቢኖርም እግዚአብሔር ጣልቃ እየገባ ይታደገናል።
አሜን።
ወጥመድ ተሰበረ፣ እኛም ምን አደረግን? አመለጥን። አይጠመድብህም ማለት አይደለም፣ ይጠመድብሃል። እግዚአብሔር ግን ቀዳዳ ከፍቶ አይደለም የሚያስወጣ፣ ሰብሮ።
አሜን።
ክብር ለኢየሱስ ይሁን። ወጥመድን እግዚአብሔር ምን ያደርገዋል? ይሰብረዋል።
አሜን።
ሰብሮ ያወጣሃል። ተመልሰ በዛ ወጥመድ ምን አታደርግም? አትያዝም። አይገጠምማ የተሰበረ ነገር። ጌታ ስሙ ይባረክ።
አሜን።
ወጥመድ ይጠመዳል፣ ችግር ይደርስበታል ጻድቅ። አዎ። መከራው ብዙ ነው። አዎ። ይሰደዳል። አዎ። ይነቀፋል። አዎ። ይሰደባል። አዎ። ይገፋል። አዎ። ግን የታመነለት ጌታ ከተፍ ይላል።
አሜን።
ክብር ለኢየሱስ ይሁን። አንዳንድ ጊዜ ለጌታ በኖርን መጠን እንዳውም በጣም ማወቅ ያለብን ምን መሰላችሁ? መከራው እኛ ላይ ያይላል። ዮሴፍ ለጌታ ኖረለት፣ ከእስር ቤት ዳነ እንዴ? መክበሪያው ነው ግን የሆነለት። ያንን የጠጅ አሳላፊ እስር ቤት ባይገባ ያገኘውም ነበር። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ፣ ነገር ለበጎ አይመጣም። እግዚአብሔር ግን ጠላት ለክፉ ያመጣውን ነገር ያያይዘው ያያይዘው ያያይዘውና እንደ ኢኔትሪ አድርጎ ለበጎ ይለውጠዋል።
አሜን።
ስለመጡት ነገሮች ሁሉ እግዚአብሔር ይባረክ።
አሜን።
ስላለፍንባቸው የሚያስለቅሱ ነገሮች እግዚአብሔር ይባረክ። አሁን እንኳን እያዘናችሁባቸው ስላሉ ነገሮች እግዚአብሔር ይባረክ። ለምን መሰላችሁ? ለበጎ ይሆናል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ካለ በኋላ 29 ላይ ምን ይላል መሰላችሁ? ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ ይመስሉ ዘንድ አስቀድሞ ምን አድርጓል? ይኸው መከራ፣ ችግር፣ ፈተና እኔ እናንተን የሚወስደው ወዴት እንደሆነ ታውቃላችሁ? ክርስቶስን ወደ መምሰል። የኔና የእናንተ አባት እግዚአብሔር ጅጉርጉር ልጆች የሉትም። መልካችን ወንድማችን ነው የሚመስለው። ታላቅ ወንድማችን በኩራችን ኢየሱስ ክርስቶስ መልካችን ወደ እሱ ነው የሚያድገው። መከራ ሲመጣ፣ ችግር ሲመጣ፣ መሰደብ ሲመጣ፣ መገፋት ሲመጣ enjoy አድርግ አንተ ብቻ ስፍራህን አትልቀቅ። ምን በቃ destiny ወደ ኢየሱስ ነው። እኛ የሰይጣን ወንድሞች አይደለንም፣ የሰይጣን ልጆች አይደለንም። እኔና እናንተ እግዚአብሔር ልጅ የኢየሱስ ክርስቶስ ወንድሞች ነን። አባታችን እግዚአብሔር ነው። መከራ አለ አለ፣ መገፋት አለ አለ። አንዳንድ ጊዜ ለምን ይሄ ይሆናል በእኔ ህይወት ድብን አድርጎ ይሆናል። የአባቶቻችን ካለ ከንቱ ነዋ ሲለፉ የነበረው። ለምን በዋሻ ተንከራተቱ? ለምን በመጋዝ ተሰነጠቁ? ለምን በእሳት ተቀቀሉ?
ለምን እየተንገላቱ በጦር ራሳቸውን አደከሙ? ለምን ተሰደዱ? ክርስትና እኮ ተረት ተረት አይደለም። ጳውሎስ መጨረሻ ምን አለ? እኔ ክርስቶስን እንደምመስል። እንዴ ይህ ሰው ያለፈበትን ነገር ሁሉ አንደኛ ቆሮንቶስ 11 ላይ ሂዱና ተመልከቱ። ጆሮ እኮ ነው ጭው የሚያደርገው። አንዳንዴ እኛ መከራ ደረሰብን ብለን አንደኛ ቆሮንቶስ 11 ላይ ሂድና አንብብ። ምንም አልደረሰብህም፣ አልደረሰብኝም። አንዳንድ ጊዜ ራሴ አንደኛ ቆሮንቶስ 11 ላይ ሄጄ ሳነበው ጌታ ሆይ ይቅር በለኝ እላለሁ። ይቅር፣ ምንም አልሆንኩም፣ ምንም አልሆንሽም፣ ምንም አልሆንክም ወንድሜ። እንደ አባቶቻችን መከራ ቢደርስብንስ ኖሮ፣ እንደ አባቶቻችን ብንገፋስ ኖሮ። እግዚአብሔርን አታኩርፉት። ከእግዚአብሔር ጋር ቂም አትያያዙ። ከሰሪው ጋር ለሚታገል ወየውለት ነው የሚለው እግዚአብሔር ቃል። እሱ አዋቂ ነው፣ ተሳስቶ አያውቅም። ሕዝቅያስን ከወጣበት በሽታ አትተርፍም፣ ትሞታለህ አለው። በፊት የሄድኩትን መንገድ አስብ፣ ቅንነቴን አስብ አለው። እግዚአብሔር አሰበለትና ነብዩን እንዲህ አለው፣ ተመለስ፣ ባሪያዬ ሕዝቅያስ አልቅሷልና ተመለስለታል። እግዚአብሔር በወሰደው ይሻል ነበር። ተመለስ አለው። ተመለሰና አትሞትም፣ 15 ዓመት ተጨምሮልሃል። መፈወሴን በምን አውቃለሁ አለ። ጠይቅ፣ ምልክት አለ። 15 ደረጃው ይመለስልኛል። ወደፊት ሂድ ብል ቀላል ነው አለ። ጥላው ይመለሳል። 15 ደረጃ ወደኋላ መለሰ። እግዚአብሔር የተፈጥሮን ሕግ የሻረበት ቦታ አንደኛ ለኢያሱ ነው፣ ሁለተኛ ደግሞ ለሕዝቅያስ። ደረጃውን ወደኋላ መለሰለት፣ ጥላውን። 15 ዓመት ተጨመረለት። ማንን ቢወልድ ጥሩ ነው? ምናሴ ነው። አቤት የምናሴ ክፋት! ኧረ እባካችሁ ከእግዚአብሔር ጋር አትታገሉ። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። በቤቶቻችን ስለገቡ ነገሮች እግዚአብሔር ይባረክ። በሕይወታችን ስላለፉ ነገሮች እግዚአብሔር ይባረክ። አሁን እንኳን በውጪ ስለሚጠብቁን ነገሮች እግዚአብሔር ይባረክ። ለምን መሰላችሁ? ወደ ክርስቶስ መልክ ነው የሚወስዱን። እቺ ሴትዮ ባለ ዕዳ ባይመጣ ኖሮ ያለቀ ባዶ ዘይት ማሰሮን እንደሚባርክ ከየት ይጻፍልህ ነበር? ባለ ዕዳ መጥቶ ልጆቼን ሊነጥቀኝ ነው ወዮ አለች። ውይ ብላ ጮኸች። ምንድነው እንዳደርግልሽ የምትፈልጊው አላት። በቤትሽ ያለው ምንድነው? ለእኔ ለባሪያ አለችው ከዘይት ማሰሮ በስተቀር ምንም፣ ማሰሮ ብቻ ነው ያለው አለችው። ምንም ነገር የለኝም አለችው። እንኳን ባለ ዕዶቹ መጡ። አሜን።
አሜን።
እግዚአብሔር ይባረክ። ይኸውላችሁ ብርሃን ባይኖር፣ ጨለማ ባይኖር የብርሃንን ልዩነት አናውቀውም። ክፋት ባይኖር ደግሞ መልካምነትን አናውቀውም። ችግር ሲኖር ደግሞ የእግዚአብሔርን ተአምራት አድራጊነት እናውቃለን። ጉድ ፈላብኝ አለችው። በቤትሽ ያለው ነገር ምንድን ነው ሲላት፣ ለእኔ ለባሪያ ከዘይት ማሰሮ በስተቀር በቤቴ አንዳች፣ ይችን አስምሩባት፣ አንዳች የለኝም አለች። ባዶ ነው፣ ምንም ነገር የለም አለችው። የኔና የእናንተ ጌታ ባዶ የምንለውን ነገር፣ ባዶ የምንለውን፣ የለም የምንለውን ነገር በራሱ በረከት ይሞላል። አስደናቂ ጌታ። የበረከቱ መንገድ አልገባንም እንጂ እግዚአብሔር እንዴት እየባረከን እንዳለ ወገኖች፣ አስደናቂ ጌታ እያብቃቃ ሲያኖረን፣ እየባረከ ለሰዎች እንዲተርፍ ሲያደርግልን፣ ከእንደገና ተርፎ ደግሞ በአካውንታችን ውስጥ ስናየው፣ አሁን ደግሞ ባዶ የምንለውን፣ የለም የምንለውን ነገር በራሱ በረከት የኛ ምንም አስተዋጽኦ ሳይኖርበት እኛን ኢትዮጵያ ወስዶ እንደመለሰን ማለት ነው። ሌሎቻችሁ ብዙ ምስክርነት ይኖራችኋል። ባዶ ያላችሁትን ነገር ከየት አምጥቼ እንደሆነ አላውቅም። እግዚአብሔር ብቻ በበረከቱ ምን አደረገው? ሞላው። አንድ እናት ሁሌ እየወጡ ምስክርነት ይሰጣሉ church ውስጥ። እግዚአብሔር ምስክርነት ያለው ሲባል እሳቸው ይነሳሉ። ወግ ልጆቼ፣ እግዚአብሔር ያደረገልኝ ተአምር ብዙ ነው ይላሉ። ምን አደረገልዎት? ትላንትና ምንም ነገር በቤቴ አልነበረም። እግዚአብሔር ፊት ጸለይኩ። ከዛ በኋላ በር ተንኳኳ። የሆነ ሰውዬ የምበላው ነገር ይዞ ሊመጣ በላ። በቀደም ዕለት ደግሞ እንዲህ እንዲህ እያለ አንዱ ገና ጌታን ተቀብሎ መዳኑና እቺ ሴትዮ ሁል ጊዜ እግዚአብሔር እግዚአብሔር ሰጠኝ የምትለው እስቲ ጉዷን አያለዋል። ሻፍ ሄደ ዕቃ ገዛና በር ጋ አስቀመጠላቸው። እሳቸው ጸልየው ብድግ ሲሉ እንደለመዱ በር ሲከፍቱ በ bag ብዙ ነገር ተቀምጧል። አስገቡ። እግዚአብሔር ሆይ ስምህ ይባረክ፣ ዛሬ ደግሞ በማን ያመጣኸው ክብር ላንተ ይሁን ብሎ እግዚአብሔር ጥርግ አድርገው በሉ።
በነጋታው ምስክርነት ያለው ሲባል እማማ እንደ ልማዳቸው ብድግ ብድግ ሲሉ ሰውየው ቁጭ ብሏል ጉባኤ ውስጥ። ምንድን ነው እማማ ሲሉ፣ ትላንትና የሚገርማችሁ ከዚህ በፊት ሆኖ የማያውቅ እግዚአብሔር መልአክ ልኮ በሬ ላይ አስቀመጠ። እቺ ሴትዮ ትዋሻለች አለ። ምንድን ነው? ምንም መልአክ አይደለም፣ እኔ ነኝ የወሰድኩት አለ። እንዴ ታዲያ እግዚአብሔር መልአክ የሚልከው ገብርኤልን መሰለህ እንዴ? አንተን እኮ ነው። እግዚአብሔር ይኸው ባዶ የምትለውን ነገር፣ የለም የምትለውን ነገር በራሱ በረከት ይሞላዋል። በቤቴ አንዳች የለም፣ ምንም ነገር የለም። ያለው አንድ ነገር ነው፣ የዘይት ማሰሮ ብቻ ነው እንጂ ምንም የለኝም አለችው። እርሱም ልብ በሉ፣ ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ ካለ በኋላ ቀጥሎ ምን ይላል? እስቲ ጮክ ብለሽ በይ። አታሳንሽ። በቤትሽ ያለው የዘይት ማሰሮ አይደለም? ስለዚህ በቤትሽ ያለው ይሄ ባዶ የምትይው፣ አንዳች የለም የምትይው ነገር እግዚአብሔር ተአምራት ያደርግበታል።
አሜን።
አታሳንሽ። በየሰፈሩ እየሄደች ባዶ ማድጋ ስጡኝ፣ ባዶ ማድጋ ምን ያደርግልሻል? ባዶ ማድጋ፣ ባዶ ማድጋ ስጡኝ። ባዶ ማድጋዎች ሰበሰበች ሰበሰበችና እግዚአብሔር ሰው እንዳላት ከአንቺና ከልጆችሽ በኋላ በሩን ዝጊ ብሏት በሩን ዘጋች። በሩን ዘጋችና ባዶ ማድጋዎች ልክ ሲሰበሰቡ አንድ ነገር በቤቷ መሆን ጀመረ። የኔና የእናንተ ጌታ የሌለንን ባዶ የምንለውን ነገር በራሱ በረከት ይሞላዋል።
አሜን።
በራሱ በረከት የማንም እጅ ሳይገባበት በራሱ አሰራርና አደራረግ ይሞላዋል።
Yes. አሜን። አሜን።
ክብር ለእግዚአብሔር።
አሜን።
ተመልከቱ። ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ምን አደረገ? ባዶ ማድጋ ጠፋ። ዘይቱ ራሱ ድምፅ አለው። ልክ ባዶ ማድጋ የለም ሲባል ዘይቱ ቆመ፣ ቀጥ። የኔና የእናንተ ጌታ የለም የምንለውን ባዶ የምንለውን ነገር በራሱ በረከት ይሞላዋል።
አሜን።
ክብር ለኢየሱስ ይሁን። ተመልከቱ፣ ልክ ዘይቱ ሲቆም መጥታም ለእግዚአብሔር ሰው ነገረችው። እርሱም ልብ በሉ፣ ሄደሽ ዘይቱን ሽጪ፣ ለባለ ዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ምን አድርጉ? ተመገቡ አለ። አዲስ ትርጉም ላይና እንዲሁም ደግሞ የእንግሊዝኛ አንዳንድ ትርጉሞች ላይ ምን ይላል መሰላችሁ? ላንቺና ለልጆችሽ መተዳደሪያችሁ ይሁን አላት። በዚች ሴትዮ ቤት አልተጻፈም እንጂ ከዚህ በኋላ ችግር የለም። መተዳደሪያ የሚሆናትን ነገር እግዚአብሔር ሰጣት። የማያልቀውን ነገር፣ ባዶ የምንለውን ነገር እግዚአብሔር በራሱ በረከት ምን ያደርገዋል? ይሞላዋል። እግዚአብሔር የተባረከ ይሁን። እዛ ሁለተኛ ነገሥት ምዕራፍ 3 ላይ ሂዱ እስቲ ከ17 እስከ 18። ሁለተኛ ነገሥት ምዕራፍ 3 ሙሉውን ስታነቡት እነዛ ሶስት ነገስታቶች ሊዋጉ በወጡ ጊዜ ውሃ አጥተው ነበር። ቅድም ለእኔና ለትጌው እግዚአብሔር በ2006 ላይ የላከልን ቃል ነው። እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ነፋስ አታዩም። ሁለተኛ ነገሥት 3 17 እስከ 18። እግዚአብሔር እንዲህ ይላል፣ ንፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ምን ታደርጋላችሁ? ትጠጣላችሁ። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነገር ነው። እግዚአብሔር የተባረከ ይሁን። ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል። እነዚህ ሰዎች ውሃ የላቸውም። ውሃ ያጡት ደግሞ የት መሰላችሁ? በኤዶምያስ ምድረ በዳ ነው። በኤዶምያስ ምድረ በዳ ደግሞ በታሪክ ዝናብም ጥሎ ውሃም መጥቶ አያውቅም። ይሄ ጌታ ከሰማይ ዝናብ ቢሰጣቸው ኖሮ ሊጠራጠሩ ነበር። እግዚአብሔር ግን የሚገርማችሁ እርሱ አዋቂ ስለሆነ እንዲህ አላቸው፣ በዚህ ሸለቆ ጉድጓድ ቆፍሩ አላቸው። ቆፍሩ። ለምን? ምናልባት ውሃ ከመጣ በኋላ ወይኔ ዝም ብለን እኮ ነው፣ ቀድመን ቆፍረን ቢሆን ኖሮ እኮ እናገኝ ነበር እንዳይሉ። ቆፈሩ፣ የሚችሉትን ያህል ቆፈሩ። ከቆፈሩ በኋላ በነጋታው የቁርባን ሰዓት በሚደርስበት ጊዜ በኤዶምያስ ምድረ በዳ ውሃ መጣ። አዲስ ትርጉም ምን ይላል መሰላችሁ? ምድሪቷም ውሃ በውሃ ሆነች። ውሃ አይታ የማታውቅ ምድር፣ ውሃ መጥቶባት የማታውቅ የኤዶምያስ ምድረ በዳ ንፋስም የለም ዝናብም የለም። ይህ ሸለቆ ግን ውሃ ይሞላል። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነገር ነው። የኔና የእናንተ ጌታ የሌለውን ባዶውን ደረቁን ነገር ውሃ ይሞላባታል።
አሜን።
ታስታውሷታላችሁ? ያቺ በሱነም የነበረች ሴት ሁለተኛ ነገሥት ምዕራፍ 4 ላይ ከቁጥር 1 ጀምሮ ስትመለከቱ እቺ ሴት ታላቅ ሴት ነበረች። ኤልሳ ወደዛ በመጣ ቁጥር ወደ ቤቷ እየገባ እንጀራ ይበላ ነበር። አንድ ቀን ለባሏ እንዲህ አለችው፣ በዚህ በእኛ ቤት የሚመጣው ሰው የእግዚአብሔር ሰው እንደሆነ አውቃለሁ። በዚህች በሰገነቷ ላይ ቤት እንስራለት አለች። አልጋ እናስገባለት፣ መብራት እናስገባለትና በመጣ ቁጥር ከሚንከራተት እኛ ቤት ይረፋለች። ባሏም እሺ አላት። ከዛ በኋላ መጣ። ኤልሳ ሲመጣ ወደዛ ይገባል፣ ይበላል፣ ይጠጣል፣ ያርፋል። ከዛ አንድ ቀን እንዲህ አለ፣ ግያዝን ጠየቀው። ግያዝ አለ፣ እቺ ሴትዮ ይሄንን ሁሉ ነገር አድርጋልናለች፣ ምን እናድርግላት? እስቲ ጥራት አለ። መጣችና ምን እናድርግልሽ አላት። ይሄንን ሁሉ ነገር አድርገሽልኛል፣ ምን እናድርግልሽ አላት። ሲላት እኔ በዘመዶቼ መካከል እኖራለሁ፣ ምንም ነገር አልፈልግም አለች። እኔ ያደረግኩልህ ለማግኘት ሳይሆን ማንነትህን ስላወቅኩ ነው አለችው። አይገርማችሁም? ወጣች። ወጥታ ስትሄድ ግያዝን ጠራውና ምን እናድርግላት አለው። ግያዝ information ነበር። ልጅ የላትም አለ። ልጅ የላትም? አዎ። እንዴት አወቅህ ግያዝ ቢለው ሌላ ነው። ልጅ የላትም አለ። ጥራት አለው። መጣች። ስሚ አላት፣ የዛሬ ዓመት አላት፣ በአዲሱ ዓመት ወንድ ልጅ ትወልጃለሽ አላት። ባሪያህን እንዳትዋሻት፣ ይኸው አድርጋልኛለች ብለህ እንዳትዋሸኝ። አልፈ እኔ የዚህን የልጅ ጉዳይ ጥርቅም አድርጌ ዘግቼዋለሁ። በቃ እንዳትዋሸኝ። አይ እኔ መዋሸት አይነካካኝም አለ። እኔ የእግዚአብሔር ሰው ነኝ፣ ነቢይ ነኝ። እግዚአብሔር ያላለኝን አንቺን ለማስደሰት ብዬ አልልም። ያላየሁትን አየሁ አልልም። ከዛ በኋላ በአዲሱ ዓመት ወንድ ልጅ ወለደች። የት የዘጋችው አለቀ ያለችውን ነገር እግዚአብሔር በራሱ በረከት ሞላ።
አሜን።
ለምን? ከቁጥር 1 ጀምሮ አንብቡ። እቺ ሴት ታማኝ ነች። ስጡ ምን ያደርጋቸዋል?
ይሰጣል።
አሁን ገንዘብ እንዳትሉ ሴትዮ በገንዘብ በገንዘብ ነች። ግን በገንዘብ ልታገኘው ያልቻለችው አንድ ጥያቄ ነበረባት። ባዶ ብላ እሷ የዘጋችውን ነገር እግዚአብሔር በበረከቱ አትረፈረፈላት። የሚገርማችሁ የዚች ሴትና የእግዚአብሔር ሰው ግንኙነት የሚገርም ግንኙነት ነው። ከዛ ልጁ ሞተ። ልጁ ሲሞትባት ምንድን ነው አለች? ሞቷል፣ አምጡት ቤት አስገባች ስትል ሞተ። በእግዚአብሔር ሰው አልጋ ላይ ያስተኛችውና ወደ እግዚአብሔር ሰው ጭና ስትሄድ አባልየው ምንድን ነው ሰላም ነው? ሁሉ ደህና ነው አለች።
አሜን።
የሞተ ነገር ይዛ አምላኳን ትታመናለች።
አሜን።
ሁሉ ደህና ነው አለች።
አሜን።
ከዛ እየሮጠች ሄደችና ስትመጣ የሱናማይቷ ሴት መጣች አለው ግያዝ። ግያዝ ሁሌ ደጅ ነው። መጣች አለው። ምንድን ነው መጣች? ማን ሱናም? ልቧ አዝኖባታል አለ። ግን ምን እንደሆነች አላወቅኩም። እግዚአብሔር ይሄንን ከኔ ምን ብሎታል? እስቲ ሩጥና ምንድን ነው ነገሩ በላታል። ከዚህ በፊት ነግረዋለች ለግያዝ ልጅ እንዳልነበራት በደንብ ያውቃል ግያዝ። አሁንም ሮጥ ሄደና ምንድነው ነገሩ ሲላት ሁሉ ደህና ነው አለች።
አሜን።
ሮጦ ለመጣ ሁሉ ወሬ አይነገርም። ሁሉ ደህና ነው አለች።
አሜን።
ከዛ እየሮጠች መጣችና ኤልሳ ላይ አልተመጣም ስትል ግያዝ ገባና ቁሚ አላት። አበዛሽው፣ ለእኔ ሳትነግሪኝ ማን ተዋት ተዋት። ልቧ አዝኗል። እግዚአብሔር ነገሩን ከኔ ደብቆታል። እስቲ ተናገሪ፣ ምንድን እኔ ልጅ ለመንኩ ሆይ እንዳትዋሸኝ አላልኩህም ወይ? ልጄ ሞቷል አለችው። ሞቷል? ታዲያ ፈውስ ነው የምትፈልጊው? ግያዝ ና፣ ያዝ፣ ይሄንን በትር ያዝና ሩጥና ማንም ሰው ቢያገኝ መንገድ ላይ ሰላም እንዳትል ግባና በልጁ ላይ ጫንበት አለው። የሚገርማችሁ ይነሳል አላለው። ቃሉ ልብ ብላችሁ ግያዝ በትሩን ይዞ እሪሌ ቀደደ ሩጫ። ሰው ግያዝ ምን አላናግርም፣ ለምን mission ተሰጥቶኛል። በቃ በትር ግያዝ እልም ብሎ ሲሮጥ ሴቲቱ አትሮጥም። ሂጂ እንጂ አልሄድም። ሂጂ ከዱላው እኮ ሄዷል። እኔ ዱላውን አይደለም የምፈልገው አንተን።
አሜን።
አንዳንዱ ጉዳዩ እስኪሳካ ብቻ ነው የሚፈልጋችሁ። እቺ ሴት ግን የእግዚአብሔርን ሰው እንዳው ምን አለች? እግሩ ላይ ተጠማጥማ በሕያው ነፍስህ እምላለሁ አልለቅህም አለችው። ከዛ ኤልሳዕም አብሯት ሄደ። አብረው ሲሄዱ ግያዝ ሮጦ ገባና ልጁ ላይ ያደረገና ተመልሶ አልነቃም ያልኩ ቀረ። ጉዳዩ ያለው በትሩ ላይ አይደለም። ጉዳዩ ያለው ኤልሳዕ አንተ ላይ ነው። ገባና 7 ጊዜ በላዩ ላይ ወደቀበትና ሰውነቱ መሞቅ ጀመረ። አመጣና ሰጣት። እናትየዋ ልጁን ታቅፋ ወደ ቤቷ፣ ኤልሳዕና ግያዝ ወደ ቤታቸው። የሚገርማችሁ ምዕራፍ 8 ላይ ሄዳችሁ ስታነቡ ረሃብ ገባ በሱነም። ረሃብ ሲገባ ረሃቡ ከመምጣቱ በፊት ኤልሳዕ ወደዚህ ሴት መጣና አንቺና ቤተሰቦችሽ ተነስታችሁ ከዚህ ምድር ውጡ። ለምን? እግዚአብሔር በምድሪቷ ላይ ረሃብ ጠርቷል። ከሚራቡት ጋር አንቺ አብረሽ አትራቢም። ለምን ታዘሽለታላ? ለምን እንደ ቃሉ ኖረሻል? ለምን እንደ ሐሳቡ አገልግለሃላ? አትራቢም፣ ውጪ አለ። 7 ዓመት በምድሪቷ ላይ ረሃብ ሲኖር፣ ህዝቡ በረሃብ ሲቸገር፣ እቺ ሴት ከነ ቤተሰቦቿ ከረሃቡ አልታርፍ ሄደች። የሚገርማችሁ 7 ዓመት ካለ ረሃብ አልፋ በሰባተኛው ዓመት ረሃቡ ካለፈ በኋላ ስትመጣ ግያዝና የአገሩ ላይ የተሾሙት አዲሱ ንጉስ ቁጭ ብሎ ያወራል። ስለ ኤልሳ ታውቃለህ ይለዋል ንጉሱ። ምንድን ነው ኤልሳ የእግዚአብሔር ሰው ነበር፣ ምን አደረገ? የሚገርማችሁ ግያዝ የኤልሳ ላይ የነበረው መንፈስ እሱ ላይ ነበር የሚያርፈው። የንዕማንን ነገር ይዞ ነው የወጣው። አሁን ግን ታሪክ ያወራል። አቤት ኤልሳ ላይ ነበር። ምን? ኧረ እንዳውም አንድ ሴት ነበረች፣ ልጅ የላትም ነበር። ልጅ ትወልጃለሽ አላት፣ ልጅ ወለደች። እንዴ እቺ ሴት እውነት ነው ምናምን ሲል ሴቲቷ ገባች። At that moment ላይ እንዳውም ሴትዮዋ አችትና ልጁም ይሄ ነው አሉ። ምንድን ነው የምትፈልገው? 7 ዓመት አለም በሉ ከነ ትርፉ 7 ዓመት በሌለችበት የነበረውን ትርፍ ሁሉ አድርጋችሁ መሬቷን መልሱላት። ክብር ለእግዚአብሔር። የኔና የእናንተ ጌታ እንደ ቃሉ ስንኖር፣ እንደ ሐሳቡ ስንኖር ባዶ የሚባለውን ነገር ያትረፈርፈዋል። በራሱ በረከት ምን ያደርገዋል? ይሞላዋል። ታስታውሳላችሁ አዲስ ኪዳን ላይ እስቲ ዮሐንስ 21 ላይ ሂዱና አንድ ቃል አይተን እንሂድ። ዮሐንስ 21 ላይ ሂዱ። የዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስ ይገርመኛል። እዚህ ክፍል ላይ አሳ ማጥመዱን ትቶ ሰውን አጥማጅ አደርግሃለሁ ብሎት ጌታ ከጌታ ጋር ቆይቶ ከነበረ በኋላ መጨረሻ ጌታ ከሞተ ጌታ ከተነሳ ካየው በኋላ እንዲህ አላቸው። ዮሐንስ 21 ከቁጥር 1 ጀምሮ እንዲህ ይላል። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ምን አደረገላቸው? ተገለጠላቸው። ልብ በሉ። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁሉ በአንድነት ነበሩ። ስምዖን ጴጥሮስ ልብ በሉ፣ አሳ ላጠምድ እንሂድ አላቸው እንዴ? ይኸውላችሁ አንዳንድ ጊዜ ሰዎች backslide ሲያደርጉ ብቻቸው መሄድ አይፈልጉም። ሰው ይዘው ነው መሄድ የሚፈልጉ። ጴጥሮስ ግን ብቻውን እሄዳለሁ አላቸው። እኔ አሳ ላጠምድ ምን አደርጋለሁ? እሄዳለሁ። እናንተ ግን የራሳችሁ ነው፣ ውሳኔ ነው አላቸው። ከዛ ተመልከቱ ሆነ፣ እነርሱም እኛም ከአንተ ጋር እንመጣለን አሉት። ፍቃድ ነው። ለመሄድም ለመቅረትም ፍቃድ አላቸው። ማንም ማንም ፍቃድ ላይ መሰልጠን እግዚአብሔር እንኳን በፍቃድ ላይ አያስገድድህም። ግልጽ ነው። እኔ ፍቃድ አለኝ፣ አንተ ፍቃድ አለህ፣ አንቺ ፍቃድ አለሽ። እኔ እሄዳለሁ ሲላቸው እኛም ከአንተ ጋር እንሄዳለን። ወደ አሳ ለማጥመድ። ከእንግዲህ በኋላ ሰዎችን አጥማጅ ትሆናላችሁ የተባሉ ሰዎች መረባቸውን ይዘው አሳ ለማጥመድ ሄዱ። ልብ በሉ። እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። ምንም። የአሳ ማጥመድ ልምድ አላቸው፣ ችሎታ አላቸው፣ ብቃቱ አላቸው። እንዴት እንደሚጠመድ ምን ሰዓት እንደሚጠመድ ያውቃሉ። ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። የለንም። ለምን?
ስንከተለው የነበረው ጌታ ሞተ። እኛም ደግሞ በቃ እንዲሁ ከምንሞት ብለን አሳ ማጥመድ ገባን። ሌሊቱን ሙሉ አሳ ልናገኝ አልቻልንም፣ ምንም ነገር የለንም አሉ። የሚገርማችሁ አሳ የሚጠመደው ወደ ማታ ነው። ጠዋት ላይ አሳ አጥማጆች አሳ ያጠምዱ፣ መረባቸውን አጥበው ወደ ማታ ላይ ነው ነገር ሁሉ ጸጥ ሲል ያን ሰዓት ላይ ነው አሳ የሚጠመደው። ኢየሱስ ክርስቶስ ግን ሲመጣ በማይቻለው ቦታ ላይ የሚቻል ነገርን ያደርጋል። ባዶ በሆነው ነገር ላይ፣ impossible በተባለው ቦታ ላይ possible ያደርጋል። ስሙ የተባረከ ይሁን። ምንም የለንም አሉት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ባዶ የምንለውን ነገር የሚሞላ፣ አለቀ የምንለውን ነገር እንዲቀጥል የሚያደርግ እርሱ ማን ነው? ጌታ እኮ ነው። እስቲ ጌታ እኮ ነው በሉ።
ጌታ እኮ ነው።
ችሎታችን አይደለም፣ ጥበባችን አይደለም፣ አሜሪካ መኖራችን አይደለም። ይስሐቅ ትዝ ይላችኋል። የጌራራ ንጉሥ ቀናበትና ውጣ አለው። ከጌራራ ንጉሥ ተለይቶ ሲወጣ ሲቆፍሩ ኤሴቅ መጣች። ኤሴቅ ስትመጣ ተጣሉ። ከዛ በኋላ ደፈኑበት። ፈቀቅ ሲል ደግሞ ሲቆፍር ስጥና መጣች። ስጥናንም ደግሞ ተከራከሩ፣ ደፈኑበት። በቃ የይስሐቅ በረከቱ መሬቱ አይደለም፣ የአባቶቹ አምላክ እግዚአብሔር ነው። ከዛ ፈቀቅ ብሎ ሲቆፍር ደግሞ ረሆቦት መጣ። ረሆቦት እግዚአብሔር በምድር ላይ ያሰፋን ገና እንበዛለን አለ። ከዛ በኋላ የይስሐቅ ባሪያዎች ቆፈሩ ይላል። ሌላ አሁንም በረከት በበረከት። ይኸውልህ እግዚአብሔር በአባቶቻችን በረከት ብቻ አያኖረንም፣ ለእኛም የተመነልን በረከት አለ። በረከት በበረከት። የይስሐቅ ጉዳዩ ከመሬቱ ጋር አይደለም። የነዚህ ሰዎች ጉዳይ አሳ ውስጥ ባህር ውስጥ አሳ ሳይኖር ቀርቶ አይደለም። በራሳቸው መንገድ ነው የሄዱት። ጌታ ግን መጣ፣ ቸር ነው። ደግሞ የሚገለጥልን ጌታ ስሙ ይባረክ። ደግሞ ተገለጠላቸው። ዛሬ ወገኖቼ ተስፋ የቆረጣችሁበት ነገር አለ? ዛሬ በዚህ ጉዳይ ላይ በቃ ከጌታ ጋር ያለኝ ነገር ያላችሁበት ነገር አለ? የኔና የእናንተ ጌታ የኤማውስን መንገደኞች የመለሰ ጌታ ነው። በፍጹም ተስፋ አይቆርጥብንም። እኛ እንደምናየው ጌታ አያየንም። ያቺ ሴት ትዝ ትላችኋለች፣ ባለፈው ሳምንት ያየናት፣ እኔና ልጄ በልተን እንሞት ዘንድ እንጨት እለቅማለሁ አለች። እግዚአብሔር ግን ከሰማይ ሲያያት መበለት አለች ይላል። ባሪያዬን የምትመግብ መበለት ይላታል። እሷ ግን ልሞት ነው ትላለች። ወገኖቼ እግዚአብሔር እርሱ ታሪክን ይገለብጣል፣ ነገርን ይቀይራል። ታማኝ አምላክ። ጣሉት አላቸው። ጣሉት። ሲጥሉ ትልልቅ ዓሣ ያዙ። በዚህ ጊዜ ጌታ እኮ ነው አሉ። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ ይላል። ልብ በሉ፣ በጀልባ መጡ። ወደ ምድርም በወጡ ጊዜ፣ ይህንን ልብ በሉና ጸልየን እንጨርሳለን። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም ከየት መጣ? ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ይሄ mirage image የሚባል ነገር አለ። Mirage image ምንድን ነው? በበረሃ ውስጥ የሚሄዱ ሰዎች በውሃ ጥም ነው ብዙዎቹ የሚሞቱት። ምንድነው? በጣም ውሃ ጠምቷቸው ውስጣቸው ስላለ እንዲህ ቀና ብለው ሲያዩ የሆነ ቦታ እንዲህ ውሃ ይመለከታሉ። Mirage image ነው። እዛ ጋር ይደርሱና ሲያዩት እዛም ውሃ የለም። አሁን ደግሞ እንዲህ ሲያዩ ያውና እዛ ጋር ውሃ አለ ይላሉ። ውስጣቸው ካለው ፍላጎት የተነሳ ከፊታቸው የሚሳለው ነገር ነው የሚስባቸው። እነዚህ ሰዎች ግን አሳ ይዘው ስለወጡ ወይ ደግሞ አሳ አጥተው ስለነበሩ ወደ ጌታ እግር ስር ሲመጡ mirage image አይደለም ያዩት። ልብ በሉ፣ የእግዚአብሔር ቃል በጌታ እግር ስር ስንሆን ምንም አይጎልብንም። እነሱ እኮ ከጌታ ሄደው ነው። አንዳንዱ እግዚአብሔር ያላለውን በረከት ፍለጋ ሄዳል፣ አያገኝም። ከእግዚአብሔር ጋር መተላለፍ ነው። እግዚአብሔር ባለህ ቦታ፣ እግዚአብሔር ባለሽ ቦታ ጽኚና ቁሚ። የእግዚአብሔርን በረከት ታዩታላችሁ። እግዚአብሔር የተባረከ ይሁን። ተመልከቱ፣ በመጡ ጊዜ ይላል ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም ልብ በሉ አሁን ካጠመዳችሁት ዓሣ አምጡ አላቸው። እዛ ኢየሱስ እግር ስር ትኩስ ዓሣ ነበር፣ ደግሞ እንጀራ ነበር። ምንም አልነበራቸውም እነዚህ ሰዎች።
ኢየሱስ ሲመጣ ግን ባዶ የምንለው ነገር ሁሉ ይሞላል።
አሜን።
ስሙ የተባረከ ይሁን።
አሜን።
ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። የኔና የእናንተ ጌታ የለም የምንለውን ባዶ የምንለውን ነገር በራሱ በረከት ይሞላዋል፣ ያብቃቃዋል፣ ለብዙዎች እንዲተርፍ ይባርከዋል፣ እንዲትረፈረፍ ያደርገዋል። የለም የምንለውን ባዶ ነገር ደግሞ የኔና የእናንተ ጌታ ይሞላዋል። የጌታን የበረከት መንገድ እንዳንወስነው እንጠንቀቅ። እንጸልያለን።